ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነ ነን። አብራችሁን ቆዩ።
የመተማ ወረዳ ፖሊስ ሰው በማገት ወንጀል ሲፈለጉ የነበሩ ግለሰቦች በተካሄደ ኦፕሬሽን መመታታቸውን እንዲሁም ቆስለው በቁጥጥር ስር መዋላቸውን አሳወቀ። ትላንት በምዕራብ ጎንደር ዞን መተማ ወረዳ መቃ ቀበሌ ልዩ ስሙ ጎርድም በተባለው ተራራ በተደረገ ኦፕሬሽን ሰው በማገት ወንጀል ሲፈለጉ የነበሩ አራት ግለሰቦች መመታታቸውና ቆስለው በቁጥጥር ስር መዋላቸው ተገልጿል። ፖሊስ ይፋ ባደረገው መረጃ ባዜ ብርሃኑና ላቀው የኔሁን የተባሉ ግለሰቦች የተመቱ ሲሆን፣ አያናው አማረና ወርቁ ድረስ የተባሉ ግለሰቦች ደግሞ ቆስለው በሕግ ጥላ ስር መሆናቸው ተገልጿል። ከቀናት በፊት በዚሁ በምዕራብ ጎንደር ዞን መተማ ወረዳ ሰው በማገት ሰው በመግደል ሲፈለጉ የነበሩ ሶስት ግለሰቦች እርምጃ እንደተወሰደባቸው የወረዳው ሰላምና ደህንነት ጽሕፈት ቤት ማስታወቁ ይታወሳል። በሌላ በኩል በወረዳው አኩርፈው ሆነ ሸፍተው የሚንቀሳቀሱ ኃይሎች በተደረገው የምህረት አዋጅ ዕድል ተጠቅመው በሰላም ገብተው ከህብረተሰቡ ጋር በሰላም እንዲኖሩ ፖሊስ ጥሪ አቅርቧል ሲል ቲክቫህ ኢትዮጵያ ዘግቧል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሰሞኑን ባካሄደው ጉባኤ በአገሪቱ ጦርነት ተወግዶ ሰላም እንዲሰፍንና የጦርነት ምንጭ የሆኑ ችግሮች እንዲፈቱ ቤተክርስቲያን የአስታራቂነት ሚናዋን ለመወጣት ፍላጎት እንዳላት ለመንግስት ጥያቄ ማቅረቡን ትናንት ባወጣው መግለጫ አስታወቀ። የሲኖዶሱ ምልዓተ ጉባኤ ባለፉት ጥቂት ዓመታት በቤተክርስቲያን መቃጠልና በሃይማኖታዊ ቦታዎች መነጠቅ ዙሪያ በአጽንኦት ተወያይቶ በቤተ ክርስቲያኗ ላይ የደረሰውን የጉዳት መጠን ለፌዴራልና ክልል መንግስት እንዳቀረበና አጥፊዎቹን ለሕግ እንዲቀርቡ መጠየቁም ተገልጧል። በትግራይ የሚገኙ ሊቃነ ጳጳሳት ቤተ ክርስቲያኗን አስመልክቶ ያወጡትን መግለጫ ያስታወሰው የቅዱስ ሲኖዶሱ ጉባኤ በትግራይ የሚገኙ ሊቃነ ጳጳሳት ለአገር አንድነት በማዕከል ከሚገኘው ቅዱስ ሲኖዶስ ጋር በጋራ እንዲሰሩ ጉባኤው ጥሪ አቅርቧል። ምልዓተ ጉባኤው ጨምሮም ኦርቶዶክስ ቤተክርስቲያን የራሷን ሆስፒታል እንድትገነባና በጦርነትና ግጭት ለተጎዱ ወገኖች፣ ለተጎዱ ቤተክርስቲያናትና ለተዳከሙ የአብነት ትምህርት ቤቶች ማቋቋሚያና መደጎሚያ የገንዘብ ድጋፍ እንድታደርግ መወሰኑን መግለጫው አመልክቷል ሲል ዋዜማ ሬዲዮ ዘግቧል።
እዚሁ የዋዜማ ሬዲዮ ዘገባ ላይ ስንቆይ የግል ንግድ ባንኮች ለአንድ ዶላር እስከ 30 ብር ኮሚሽን እያስከፈሉ ነው። ይህም የአንድ የአሜሪካን ዶላርን መግዣ 82 ብር አድርሶታል ይላል። ዝርዝር ዘገባው እንደሚከተለው አቀርበዋለሁ። የግል ንግድ ባንኮች ለምርት አስመጪ ደንበኞቻቸው የውጭ ምንዛሬ ለመፍቀድ በአንድ የአሜሪካን ዶላር እስከ 30 ብር ኮሚሽን እያስከፈሉ መሆኑን ዋዜማ ሬዲዮ ያሰባሰበችው መረጃ ያሳያል። ዋዜማ ሬዲዮ ያነጋገረቻቸው አስመጪዎች በተለያዩ የግል ንግድ ባንኮች የውጭ ምንዛሬ ለማስፈቀድ የአንድ የአሜሪካ ዶላር ይፋዊ የመሸጫ ዋጋው 52 ብር ከ64 ሳንቲም እንዳለ ሆኖ ኮሚሽን 30 ብር በመጨመር ለእያንዳንዱ የአሜሪካ ዶላር 82 ብር ይከፍላሉ። የውጭ ምንዛሪ ሽያጩ እየተከናወነ ያለውም የምንዛሪ ፈላጊዎችን ምርት ወደ ውጭ ልከው የውጭ ምንዛሪ ካላቸው ሌሎች የባንክ ደንበኞች ጋር በማገናኘት ነው። ለእያንዳንዱ የውጭ ምንዛሪ የሚከፈለው ኮሚሽንም ባንኮቹና የውጭ ምንዛሪ ያላቸው ሰዎች የሚከፋፈሉት ይሆናል። ለአንድ የአሜሪካ ዶላር የሚከፈለው ኮሚሽን ከምንዛሪው ይፋዊ ዋጋ ከ50% በላይ መሆኑን በሀገሪቱ የተፈጠረውን ከፍተኛ የውጭ ምንዛሪ እጥረት ያሳየ ሆኗል። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች ከሚያገኙት የውጭ ምንዛሪ 70%ውን ገቢ እንዲያደርጉለት ካዘዘ በኋላም በመንግስታዊው የኢትዮጵያ ንግድ ባንክ በኩል ይህ ነው የሚባል የውጭ ምንዛሪን አለማቅረቡም ሌላኛው የውጭ ምንዛሪ እጥረት ፈጣሪ ሆኗል። በዚህ በጀት ዓመት ያለው የክፍያ ሚዛን ኢትዮጵያ ለውጭ ሀገራት የከፈለችው በእጅጉን እንደሚበዛ የሚያሳይ ሲሆን፣ የተባበሩት መንግስታት የልማት ፕሮግራም UNDP መጋቢት ወር ላይ ያወጣው ሪፖርት ኢትዮጵያ በበጀት ዓመቱ የመጀመሪያ 5 ወራት የክፍያ ሚዛኗ የ5.2 ቢሊዮን የአሜሪካ ዶላር ጉድለት እንዳለበት ያሳያል።
በዓለም አቀፍ ደረጃ የተከሰተው የአቅርቦት መስተጓጎል እንዲሁም የሰሜኑ ጦርነት ያስከተለው ጫና ተደማምረው የፈጠሩት የውጭ ምንዛሪ እጥረት የዶላር ኮሚሽኑን ገበያ እንዳደራው ለጉዳዩ ቅርብ የሆኑ ምንጮች ይናገራሉ። ከጥቂት ወራት በፊት የውጭ ምንዛሪ ፈላጊዎች ለአንድ አሜሪካ ዶላር ይጠየቁ የነበረው ኮሚሽን 16 ብር አካባቢ ነበር። ባለሙያዎች እንደሚሉት በጥቂት ጊዜ ውስጥ የሚጠየቀው ኮሚሽን በዚህ ደረጃ ጭማሪን ማሳየቱ የገቢ ዕቃዎችን በማስወደድ ተጨማሪ የዋጋ ንረትን ማስከተሉ አይቀርም።
በዋግ ኽምራ ብሔረሰብ አስተዳደር ዞን የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን አስተዳደሩ አስታወቀ። የዞኑ አስተዳዳሪ ዶክተር ስቡ ገበያው በየጊዜው የተፈናቃዮች ቁጥር እየጨመረ መሆኑን ገልጸዋል። በሶስት የመጠለያ ጣቢያዎች ከ89 ሺህ በላይ ተፈናቃዮች ሲኖሩ ከነዚህ ውስጥም 16 ሺህ ተፈናቃዮች ብቻ ናቸው መጠለያ ውስጥ የሚገኙት ብለዋል። የተፈናቃዮቹ ቁጥር ከቀን ወደ ቀን እየጨመረ ቢሆንም የሚደረገው ድጋፍ እየቀነሰ መምጣቱን ነው ኃላፊው የገለጹት። ለአብነትም ሁሉንም ተፈናቃዮች ሊያስተናግድ የሚችል በቂ የሆነ መጠለያ አለመሰራቱን አስታውሰዋል። አክለውም ዓለም አቀፍ ግብረሰናይ ድርጅቶችንም ለአካባቢው ተፈናቃዮች ትኩረት አልሰጡም ሲሉ ወቅሰዋል። መንግስትም ሆነ መንግስታዊ ያልሆኑ ድርጅቶች፣ ዓለም አቀፍ ማህበረሰብ፣ ሁሉም ኢትዮጵያዊ ድጋፉን አጠናክሮ እንዲቀጥል ሲሉም ጥሪ አቅርበዋል። በቀጣዩ ዓመት ችግሩ ከአሁኑ የባሰ እንዳይሆን መጪው የክረምት ወቅት አርሶ አደሩ ወደ አካባቢው ተመልሶ ማሳውን እንዲዘራ ለማስቻል እና የመጠለያ ጉዳይ እንዲሁ የፌዴራል እና የክልል መንግስታት እንዲያስቡበትም ጠቁመዋል። አስተዳዳሪው በህወሓት ምክንያት የዋግ ህዝብ ከአካባቢው መፈናቀሉ እንዲሁም ሀብትና ንብረቱ መዘረፉን ጠቁመዋል ሲል ፋና ዘግቧል።
የኦኤንኤን ጋዜጠኞችና የኦነግ አመራሮች ለሰባተኛ ጊዜ ለብይን ተቀጠሩ። በእስር ላይ የሚገኙና ከሕግ አግባብ ውጪ መንግስትን ከስልጣን ለማስወገድ ተንቀሳቅሳችኋል በሚል ተጠርጥረው ጉዳያቸው በፍርድ ቤት እየታየ የሚገኘው ሁለት የኦሮሞ ኒውስ ኔትወርክ ኦኤንኤን ጋዜጠኞችና 15 የኦሮሞ ነጻነት ግንባር ኦነግ አመራሮች ለብይን ተቀጠሩ። በኦሮሚያ ክልል ጠቅላይ አቃቤ ሕግ ክስ ተመስርቶባቸው በክልሉ ጠቅላይ ፍርድ ቤት ጉዳያቸው በመታየት ላይ የሚገኘው የ17 ተከሳሾች ትላንት ፍርድ ቤት መቅረባቸውን ጠበቃቸው አቶ ሚልኪያስ ቡልቻ ገልጸዋል። የኦኤንኤን ዘጋቢዎች ደሱ ዱላ፣ ቢቂላ አመኑ እንዲሁም በነቃሲም አብዱላሂ የክስ መዝገብ ስር የሚጠሩ 15 የኦሮሞ ነጻነት ግንባር ኦነግ አመራሮች አባላትና ደጋፊዎች እንደሚገኙበት ጠበቃቸው ገልጸዋል። ከዚህ ቀደም በነበረው ችሎት ክሱን እንዲያሻሽል ታዞ የነበረው አቃቤ ሕግ ክሱን አሻሽሎ ባለመቅረቡ አሁንም ተመሳሳይ ትዕዛዝ መሰጠቱን ጠበቃው ገልጸዋል። አቃቤ ሕግ ያዘዘውን ፈጽሞ ባለመገኘቱ እና የቀረበው ክስ የተሟላ ባለመሆኑ ፍርድ ቤቱ ተከሳሾችን በነፃ እንዲለቃቸው መጠየቃቸውን አቶ ሚልኪያስ ገልጸዋል። ፍርድ ቤቱም አቃቤ ሕግ የሚሰጠውን ምላሽ ለማድመጥ ሰኔ 9 ቀን 2014 ተለዋጭ ቀጠሮ ሰጥቷል። ዘገባው የቪኦኤ ነው።
ከምንጊዜም ሚዲያ የግንቦት 26 2014 የሰዓቱ መረጃዎች ይህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል ጤና ይስጥልኝ።